ታሪካችን ሲጀምር ኮቢ የተባለች ሴት ለ interview ስትዘገጃጅ ያስመለክተናል። ወደ አንድ ፋብሪካ ሂዳም ከኃላፊው ጋር ትገናኛለች። የእሷንም የትምህርትና የስራ ልምድም አይቶ አሪፍ እንደሆነና ለስራው ብቁ እንደሆነችም ይነግራታል። እሷም በመቀጠል ስራውን ካገኘች የተቻላትን አቅም በሙሉ ተጠቅማ ውጤታማና ታታሪ ሰራተኛ እንደምትሆን ትነግረዋለች። እሱ ግን ምን እንደነካው በማይታወቅ መንገድ በድንገት ተነስቶ ለስራው አትሆኝም ይላታል። ኮቢም በጣም ትደናገጣለች። በመቀጠል በኋላ የሆነ ሰው መጥቶ ኮቢን በማፈን ራሷ እንድትስት ያረጋታል። ከቆይታ በኋላም ኮቢ ስትነቃ የሆነ ክፍል ውስጥ ተኝታ ራሷን ታገኘዋለች። በዚህም አለቃዋ ለቀጣይ ቀናቶች እዚህ እንደምትሆንና የቤቱን አንዳንድ ሕጎችም ይነግራታል። ቀጥሎም እንዳልኩሽ ለስራው ብቁ ስለሆንሽ ተቀጥረሻል በማለት እናም የቡድናቸውም አንድ አካል እንደሆነችም ይነግራታል። ኮቢ ግን የእነሱ አባል መሆን እንደማትፈልግ ትነግረዋለች። እሱም በመቀጠል ምንም ምርጫ እንደሌላት በመናገር ኮቢ ተነስታ ከቤቱ ልትወጣ ስትል በሩ ላይ አንድ ግዙፍ የታጠቀ guard ይጠብቃታል። ኮቢም ዞር በልልኝ ልውጣ ስትለው ምንም ምላሽ ሳይሰጣት በሩ ላይ ተገትሮ እንዳትወጣ ያረጋታል። አለቃዋም ቫን ይባላል። ቫንም መጥቶ guard ኡ ምላስ እንደሌለውና ማውራት እንደማይችል ይነግራታል። በመቀጠልም እዚህ ደህንነቷ የተጠበቀ እንደሆነ ነግሮ ከ guard ኡ ጋር በሩን ዘግቶባት ይሄዳል። ኮቢም ለመውጣት መንገዶችን ስትፈልግ እንዳለ ቤቱ መስኮቶቹና በሮቹ በብረት የተዘጉ ነበሩ። ከዛም ቤት ውስጥ የአሻንጉሊት ልብስ ለብሰው ተቀምጠው የነበሩ ሴቶች ማስካቸውን በማውለቅ ኮቢን ይተዋወቋታል። እንድትረጋጋም ይነግሯታል። በመቀጠልም ቫን በሽተኛ እንደሆነና ሴቶችን በማገት የራሱን አሻንጉሊት ማድረግ እንደሚፈልግ ብሎም የልጆቹ እናት እንድንሆንለት እንደሚፈልግም ለኮቢ ያስረዷታል። በዚህ መሃልም የማይሆን ነገር አረጋለሁ ምትል ሴት ካለች እርምጃ እንደሚወሰድባትም ይነግሯታል። ኮቢም ይህንን ስትሰማ በዚህ በጣም ትደናገጣለች። በመቀጠልም ሴቶቹ እዚህ ስራ ፈልገው እንደመጡ ነገር ግን ልክ እንደሷ ታግተው በዚህ ክፍል ውስጥ እንድትዘጋባቸው ብሎም ሳምንታትን በዚህ ክፍል እንደቆዩና ከዚህ መውጫ መንገድ ሞት ነው በማለትም ኮቢን ይበልጥ ያስጨንቃትና ያስደነግጧት ጀመር። በዚህም ኮቢ መስኮት ላይ ሆና እያለ በርቀት አንድ ልጅ ትመለከታለች። ከዛም ስለ ልጁ ለሴቶቹ ትጠይቃቸዋለች። ልጁም እናቱ በአደጋ እንደሞተችና ይሁን እንጂ እውነት ነው ብለው እንደማያምኑ የልጁ እናት ከቫን ሰራተኛ ጋር አብራ ስትማግጥ ከዛም ቫን እጅ ከፈንጅ ስለያዛቸው እሷንና ሰራተኛዋን በሞት እንደቀጣቸውም ትነግራታለች ለኮቢ። ሲቀጥልም የሆነ ደወል ይደወላል። ሴቶቹም ለኮቢ ቶሎ በይ ቶሎ በይ ልብስ ምረጪም ይሏታል። ኮቢም ለብሳ እንደወጣች ቫንና በርቀት ያየችው ልጅ ኦትሲ ይመጣሉ። ኦትሲም ኮቢን በለበሰችው የጆኬር የሚመስል ልብስ ይመርጣታል። ቫንም በል ፈታ በል እኔ እስክመለስ ተዝናና ብሎት ይሄዳል። ኦትሲም እንደዚህ አይነት ልብስ እንደማይወድና ቫን ሲመለስ ግደላት እለዋለሁም ይላል። ኮቢም ደንግጣ magic አሳይሃለሁ ስትለው ልጁም magic እንደማይወድ ይነግራታል። ኮቢም የኦትሲን መጫወቻ መኪና በማየት ብቻ ታንቀሳቅሰዋለች። ኦትሲም ተገርሞ እንደገና አድርጊው ይላታል። ኮቢ ግን እምቢ ትለዋለች። ኦትሲም የእሱ ንብረት እንደሆነችና ያዘዛትን ነገር መፈጸም ግዴታዋ እንደሆነም ይነግራታል። እሷም ፈርታ እሺ በማለት በድጋሚ መኪናዋን ታንቀሳቅሰዋለች። በዚህም ኦትሲ ይገረማል በ magic ኡ። በክፍሉ የነበሩ ሴቶችም ተገርመው ያያሉ። ምሽት ላይም እንዴት መኪናውን አንቀሳቀስሽው ብለውም ይጠይቋታል። ኮቢም አጎቷ magic ላይ ጎበዝ እንደነበረና አንዳንድ ነገሮችን ከእሱ እንደተማረች ትነግራቸዋለች። በመሃል ግን አንደኛዋ ሴት ለኮቢ ውሸታም ነሽ ትላታለች። ምክንያቱም ምንም ነገር ሳትነካ ነበር ያንቀሳቀሰችው። የሆነ ድብቅ ችሎታም አለሽ፣ ለምን ትደብቂናለሽ ንገሪንም ትላታለች። ከዛም ሴትየዋ ከነዚህ ካሉት ሴቶች መሃል በልጣ አሸናፊ ሆና ከወጣች የቫን ሚስት ከሆነች ለማምለጥ አሪፍ አጋጣሚ እንደምታገኝም ትነግራታለች ለኮቢ። በመሃልም ደወሉ እንደገና ይጮሃል። ሴቶቹም ተነስተው ይሄዳሉ። ቫንም መጥቶ አንድ ፈተና ይፈትናቸዋል። ፈተናውም ጠረጴዛው ጋር ያሉ ሳህኖችን ለምግብነት በሚገባና በትክክል እንዲያቀርቡ ማድረግ ነበር። ለዚህም ደቂቃ ይሰጣቸዋል። ከደቂቃው ቀድሞ የጨረሰም አሸናፊ እንደሚሆን ይነግራቸዋል። ጨዋታው እንደተጀመረም ኮቢ ምንም የምታውቀው ነገር ስለሌለ ሴቶች የሚያረጉትን እያየች ለማድረግ ትሞክራለች። ሰዓቱም እንዳለቀ ኮቢ በመደናገጥ ብርጭቆውን ትጥለዋለች። ከዛ ግን ከሴቶቹ እያንዳንዱ ስህተት ነበረባቸው። በመሃላቸው አንዷ ሴት ግን ምንም ሳህኖችን በትክክል አላስቀመጠችም ነበር። ቫንም ተናዶ ጋርዱን እንዲያስወግዳት ይነግረዋል። ሴቶች እያዩም በሚያሳዝን ሁኔታ ወደ አንድ የውሃ ጥልቅ ያለበት ጉድጓድ ውስጥ ጥሎ ይገላታል። ኮቢም ኦትሲን እያጫወተችው እያለ እሷ ባሳየችው magic ምክንያት ልዩ መሆኗን ለማንም እንዳይናገር ትነግረዋለች። ወደ ትምህርት ቤት መሄድ እንዳለበትም ስትነግረው ኦትሲ ትምህርት ቤት ሲሄድ ተማሪዎች እየጨኮኑት እንደሆነና ለዛም መሄድ እንዳቆመም ይነግራታል። ኦትሲም በአነጋገሯና በጨዋታዋ ተደስቶ እናቱ እንድትሆን ይጠይቃታል። ኮቢም እናቱ ከሆነች ሌሎቹ ሴቶች ስለሚሞቱ እንደማትስማማ ትነግረዋለች። ይሁን እንጂ ሴቶቹ በሰላም አባቱ የሚለቃቸው ከሆነ እናቱ እንደምትሆን ቃል ትገባለታለች። ኦትሲም ማታ ላይ ወደ አባቱ ይሄዳል። ቫንም ምነው ተጨነክ ልጄ፣ አይዞክ አሪፍ የምትባል እናት ፈልግልሃለሁ ይለዋል። እኔን ብቻ እመነኝ በማለት በንጋታው ወደ ሴቶቹ በመሄድ አዲስ ፈተናም ይፈትናቸዋል። ፈተናውም ልብስ መተኮስና በአግባቡ አጣጥፎ ማስቀመጥ ነበር። ይህንንም ለማድረግም 5 ደቂቃ ውስጥ ማድረግ እንዳለባቸውም ይነግራቸዋል። ደቂቃው እንዳለቀም ቫን ኮቢ ልብሱ እንዳቃጠለችው ያያል። እጇንም ጎትቶ በልብስ መተኮሻው እጇን ያቃጥላታል። ቀጣዩ ሴትም ማይሆን ስራ ስለሰራች ለጋርዱ እንዲያስወግዳት ነግሮ ያስወግዳታል። ከሰዓትም ሃርሊ የተባለች ሴትና ኮቢ ከማለቃችን በፊት ከዚህ መውጣት አለብን በማለት እቅድ ማውጣት ይጀምራሉ። ኮቢም ጨዋታውን የማሸነፍ ትልቅ እድል እንዳላት ስታወራ ከውጭ አንድ ሴት ትሰማታለች። ሴቷም ስለት ነገር በመያዝ ኮቢን ታጠቃታለች። ነገር ግን ኮቢ ቀድማ እንደዚህ እንደምታረግ ስላወቀች ልብሷን በአሻንጉሊት አልብሳ ነበር የጠበቀቻት። ሴቷም መሞት እንደማትፈልግ ከዚህ መውጣት ብቻ እንደምትፈልግ ለኮቢ ትነግራታለች። ኮቢም እቅድ እንዳላትና በእነዚህ አሻንጉሊቶች ተጠቅማ ለማምለጥ እንዳቀደችም ትነግራቸዋለች። ኦትሲም ከእንቅልፉ እንደተነሳ ደወል ይጮሃል። ቫንም ወደ ሴቶቹ ክፍል ሲሄድ ሴቶቹ ክፍሉ ውስጥ እንዳሉ ያያል። ግን ያየው አሻንጉሊቶች ነበሩ። ሴቶቹም ተደብቀው ነበር። ኮቢም ብቃቷን ተጠቅማ በሩን ከፍተው ይወጣሉ። በመሃል ግን ኮቢ ትቆምና ኦትሲን አብሯቸው እንዲመጣ እንደምትፈልግ ትነግራቸዋለች። ሴቶቹ ግን አሁን መመለስ ከባድ ነው፣ ከሄድን ግን ፖሊሶችን መጥራት እንችላለን ይሏታል። ኮቢ ግን አልተስማማችም ነበር። ሁለቱም ሴቶችም ጥለዋት ይሄዳሉ። ኮቢም ኦትሲን ለመውሰድ ወደ ቤቱ ትመለሳለች። ቫንም ለሴቶቹ ጥያቄ ይጠይቃቸዋል። ዝም ሲሉት ግን ማስኩን ሲያወልቀው አሻንጉሊት መሆናቸውን ይረዳል። ኮቢም ወደ ኦትሲ ትሄድና አባቱ በሽተኛ እንደሆነም ማይሆን ነገር እንደሚያደርገው በመናገር አብሯት እንዲመጣ ትነግረዋለች። ኦትሲም በኤሌክትሪክ አደንዝዞ faint እንድትሰራ ያረጋታል። ያመለጡት ሴቶችም በጋርዱ ተገኝተው ባሉበት ይገደላሉ። ኮቢም እጅና እግሯ አልጋ ላይ ታስሮ ትነቃለች። ቫንም እቅዳቸውን በሙሉ እንደሚያውቅና በክፍሉ ውስጥ አንድ ድምፅ መቅጃ ያላት አሻንጉሊት ደብቆ እንዳስቀመጠም ያሳያታል። በመጨረሻም ፈተናውም ለኦትሲ ብላ የምትመጣው ሴት ማናት የሚለው እንደነበረም ይነግራታል። ለኦትሲም አሪፍ እናት እንደምትሆንም ነግሮ ፊቷና ሰውነቷንም ወደ አሻንጉሊት ነገር እንደሚቀይር ነግሯት አይዞሽ አያምም ይላታል። ከዛም ኮቢን ወደ አሻንጉሊት ነገር ይቀይራታል። ኮቢም ለቫንና ኦትሲ ሻይ ስትሰጣቸው ፊቷና ሰውነቷ እንደ አሻንጉሊት ተቀይሮ ነበር። በመሃልም ሁለት ጥቁር የለበሱ ሴቶች ይመጣሉ። ጋርዱንም ሊተኩስባቸው ሲል ባለበት ያደርቁታል። እነዚህ ሴቶች አስማተኛ ሴቶች ነበሩ። ኮቢንም ፊቷና ሰውነቷን ወደ ነበረበት ይመልሱላታል። ቫንና ጋርዱንም እዛው ባለበት ስላደረቋቸው ከቤቱ ጋር ያቃጥሏቸዋል። ኮቢም የኦትሲን እናት ሆና ለኦትሲ ወደ አዲስ ትምህርት ቤት ታስገባዋለች። አባቱንም ደግሞ እንደማያየው ነግራው ምንም ነገር የሚያስጨንቅ ነገር እንደሌለም ትነግረዋለች። ወደ አዲሱ ትምህርት ቤቱ እየገባም እያስመለከተን ታሪካችን ያበቃል።